ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ወገኖቼ፣ ከዚህ የከፋ ምን አይነት ጠማማነት አለ? ሰው አንድ ነገር ሳይገባው ቀርቶ ከአንድ የተሻለ እውቀት ካለው፣ የተሻለ ልምምድ ካለው ሰው ይሄ ነገር እንዴት ነው ብሎ ቢጠይቅ መልካም ነው። ሁላችንም ሁሉን ነገር አናውቅም። ከኛ የተሻለ የሚያውቁ ሰዎች አሉ በምድር ላይ። በዛ ጉዳይ ላይ ጥናት ያደረጉ ሰዎች፣ ብዙ research ያደረጉ ሰዎች፣ ልምምድ ያላቸው ሰዎች አሉ። ከእነሱ ልንማር ያስፈልገናል። ግን እነዛን ሰዎች ለመወንጀል፣ እነዛን ሰዎች እንዲህ አሉ ብለን በሌሎች ሰዎች ዘንድ ለማሳጣት ጥያቄ ብናነሳ ያ የሰይጣን ስራ ነው የምንሰራው ወገኖቼ። አሁን ፈሪሳውያን ያደረጉት ይህን ነው። ሊፈትኑት ነው የሚለው ቃሉ። ሊፈትኑት ክርስቶስ ኢየሱስን ከሰዎች ጋር ሊያጣሉት ይህንን ጥያቄ አነሱ። አዎ ወገኖቼ፣ በዚያን ዘመን ማለት በድሮ ዘመን ሴቶች እንዳሁኑ ወገኖቼ እንደሰለጠነው ዘመን አሁን 21ኛው ክፍለ ዘመን ላይ ደርሰናል። ከዚያም ባሻገር የእግዚአብሔር ቃል እንደሚያስተምረን ቤተክርስቲያንም በአሁኑ ጊዜ አስቸጋሪ ነው። ምክንያቱም ቤተክርስቲያን ተብለው ግን የእግዚአብሔርን ቃል እንደ እግዚአብሔር ቃል የማይቀበሉ ስላሉ ሁሉንም ጠቅሎ ለመናገር በእውነትም አስቸጋሪ ነው። በአንድም ሆነ በሌላ መንገድ በአሁኑ ዘመን ስለ ሰው መብት ብዙ ይነገራል። በዛን ዘመን ግን እውነቱን ለመናገር ሴቶችን፣ ሚስቶችን ባሎች በእኩልነት ደረጃ አይደለም የሚመለከቷቸው። እንደውም በዛን ዘመን የነበረው ትውልድ ሴቶችን ብዙም ምንድን ነው ከእንስሳም እንኳን ለይተው የማያዩ ነበሩ። ወንድ ከፈለገ በቃ የፈለገውን ያህል ያገባል፣ ከፈለገ ሚስቱን ውጪ ይላል። ስትሄድም ደግሞ አንድም ነገር ይዛ የምትሄደው ነገር የለም፣ የምትካፈለው ነገር የለም፣ የምትወስደው ብር የለም፣ የምትወስደው ወርቅ የለም። እሱ እንደፈለገ ነው። በዛን ዘመን የነበረው የህብረተሰቡ አስተሳሰብ ሴቶችን ዝቅ የሚያደርግ፣ ሴቶችን የሚያዋርድ፣ ሴቶች የትዳር አጋር የእግዚአብሔር ቃል እንደሚናገረው የሰው ባልና ሚስት ሆነው እግዚአብሔር ካጣመረ በኋላ አንድ ስጋ እንደሆነ የእግዚአብሔር ቃል ይናገራል። እንደ አካላቸው ሳይሆን የሚመለከቱ እንደ ትርፍ ነገር፣ በቃ ልክ በዕቃ እንደምንጠቀም በተለያዩ ነገሮች ላይ ተጠቅመን ያን የምንፈልገው ነገር ካገኘን በኋላ ደግሞ ሳንፈልገው ስንቀር እንደምንወረውረው የዛ አይነት አስተሳሰብ ነበረ ሰዎች የነበሯቸው። ነገር ግን የእግዚአብሔር ቃል በተለይ እግዚአብሔር በሙሴ በኩል በሰጠው ሕግ መሰረት ሙሴ ለእስራኤል የሰጠው መመሪያ ስንመለከት ማንም ሰው ከመሬት ተነስቶ ሚስቱን ሊያባርር አይችልም። ትዳርም ሲመሰረት የትዳር ውል መኖር አለበት። ስለዚህ ከፈለገ አንድ ባል ተነስቶ ዛሬ ከቤቴ መውጣት አለብሽ ውጭ ብሎም ሊያባረርም አይችልም። በእውነት ሽማግሌዎች ተጠርተው፣ ቤተ ዘመድ ተጠርተው፣ ነገሩ በስነ ስርዓት ታይቶ ከዚያ በኋላ የጋብቻ ውል መሰረዝ አለበት። እሷም ነፃ ትሆናለች ማለት ነው። እና የሙሴ ሕግ ያንን ያክል የተወሰነ ያክል ለሴቶች መብትን ይሰጣል። ምክንያቱም ዝም ብሎ ማንም ባል እንደፈለገ ሊያስገባትም ሊያስወጣትም አይችልም በሕጉ መሰረት ማለት ነው። ነገር ግን በዛን ዘመን የነበረው ትውልድ የእግዚአብሔርንም ቃል መመሪያ አድርጎ የሚሄድ አልነበረም። ሁሉ ደስ ያለውን የሚያደርግበት ጊዜ ነው። እና አሁን ይሄንን ጥያቄ እንዳልኳችሁ ወደ ጌታ ኢየሱስ ክርስቶስ ሲያመጡ ክርስቶስ ኢየሱስ እንደ እግዚአብሔር ቃል እውነት ሲናገር ብዙ ሰዎች እንደሚነካቸው የታወቀ ነው።
ብዙ ሰዎችን እንደሚቆጠቁጣቸው የታወቀ ነው። ያንን ነው ፈሪሳውያን የፈለጉት። ሆኖም ግን ጌታችን ኢየሱስ ክርስቶስ ይሄ ጥያቄ በቀረበለት ጊዜ ወደኋላ አላፈገፈገም። ጠየቃቸው። ለመሆኑ ሙሴ ስለዚህ ነገር ምን ጽፎላችኋል? ምን ብሏችኋል? አላቸው። ለመንደርደሪያ ያህል ያንን ጥያቄ ሲጠይቅ ከዚያ በኋላ ሙሴማ በቃ ባል ከፈለገ የፍቺ ጽሕፈት ጽፎ በቃ ይስደዳት ይላል፣ ያሰናብታት ይላል ብለው መለሱለት። ነገር ግን ጌታ ኢየሱስ ክርስቶስ መልሶ አለ፣ ሙሴ ይህንን የፈቀደላችሁ ይህንን ትእዛዝ የሰጣችሁ ስለ ሰው ልጅ ስለ እናንተ የልብ መደንዘዝ ድንዳኔ እንጂ ከመጀመሪያ የእግዚአብሔር ፈቃድ ይሄ አልነበረም ብሎ ጌታ ኢየሱስ ክርስቶስ አስረግጦ ነገራቸው። ወገኖች ይሄ ነገር እናስተውል። አዎ ዛሬ ያለንበት ሀገር ያለንበት ህብረተሰብ ስለ ጋብቻ የተለያየ አስተሳሰብ ሊኖረው ይችላል። ነገር ግን የእግዚአብሔር ቃል እንደሚናገር ከመጀመሪያ እግዚአብሔር ሰውን ሲፈጥር ወገኖቼ ባልና ሚስት በአንድነት እንደ አንድ አካል ሆነው እንዲኖሩ እንጂ ወንድ ሲፈልግ ወይም ሴቷ ስትፈልግ የፈለገችውን እንድታደርግ አይደለም። ነገር ግን ሰው ልቡ ከመደንደኑ የተነሳ ሰው እግዚአብሔር በሕይወቱ ከሌለ የመጥገብና የመርካት ሕይወት ስለማይኖረው እርካታን ለማግኘት ሕይወቱን ሙሉ ለማድረግ ብሎ ወደማያረካው ነገር ሁሉ ስለሚሮጥ እንጂ የእግዚአብሔር ሐሳብ ግን እንዲህ አልነበረም። ህብረተሰቡ እንደሚለማመደው አይደለም። የእግዚአብሔር ቃል ይህን ይናገራል። አሁን ጌታችን ኢየሱስ ክርስቶስም ይህንን ነው የሚናገረው። ለመሆኑ የሰዎችን ልብ የሚያደነድነው ምንድን ነው? በትዳር ውስጥ ሰዎች ልባቸው እንዲደነድን የሚያደርግ ምንድን ነው? ጥቂት ነገሮችን ልንገራችሁ። የመጀመሪያው በአንድ ሰው ሕይወት ውስጥ እግዚአብሔር እስከሌለ ድረስ የሰው ልብ ጠማማ ነው። የእግዚአብሔር ቃልም ሲናገር የሰው ልብ ጠንካራ ነው፣ ጠማማ ነው። ከታናሽነታችን ጀምሮ የሰው ልብ የሚያስበው ክፉ ነው። ስለዚህ እግዚአብሔር በሌለበት ሕይወት ውስጥ የሰው ልብ የበለጠ ጠማማ ነው። እግዚአብሔር ግን በእኔና በእናንተ ሕይወት ሲመጣ ጠማማ ልባችንን፣ ሸካራ ልባችንን፣ ደንዳናው ልባችንን ይለውጠዋል። ስለዚህ እግዚአብሔር በሌለበት ቦታ ፈሪሃ እግዚአብሔር የለም፣ ይቅርታ የለም፣ ለሌላው ማሰብ የሚባል ነገር የለም። ስለዚህ አንዱ ሌላውን ይበድላል፣ ይሄኛውም ሌላውን ይበድላል። ስለዚህ በደል በመጣ ቁጥር የሰዎች ልብ እየደነደነ ይመጣል። ስለዚህ ትዳሩን የሚያቆም ነገር አይኖርም። ሁለተኛ ብዙ ሰዎች ጌታን አልተቀበሉ። በዮሐንስ ወንጌል 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እግዚአብሔር የሌለበት ቤት፣ ጌታ ኢየሱስ የሌለበት ሕይወት ውስጥ ወገኖቼ የእግዚአብሔር እርዳታ በሙላት አይገለጽም። ትዳር ብዙ ፈተናዎች አሉት። ከወንድም ይሁን ከሴትም ይሁን ከዚህም ሆነ ከዚያ በትዳር ውስጥ ብዙ ፈተናዎች አሉ። ስለዚህ ጌታ ኢየሱስ ክርስቶስን እግዚአብሔርን ተቀብለን በሕይወታችን ካላነገስነው፣ የእሱ መንፈስ ካልረዳን፣ የእሱ ኃይል ከኛ ጋር ካልሆነ በስተቀር እኔና እናንተ በራሳችን ኃይል፣ በራሳችን ጥበብ፣ በራሳችን መፍጨርጨር ትዳራችንን ልናቆመው አንችልም። ስለዚህ ብዙ የሚጥለን ብዙ ከእግዚአብሔር ሐሳብ የሚያወጣን ነገር አለ። ስለዚህ መጀመሪያ ለትዳራችን መሰረት የሚሆነውን ጌታ ኢየሱስን ወደ ሕይወታችን መቀበል ነው ያለበት። ካልሆነ ግን ወገኖቼ በራሳችን ኃይል ትዳራችን የጸና አይሆንም። ሌላው በጋብቻ ውስጥ አንድነት ወይም ህብረት የለም። ጋብቻ ሲመሰረት ህብረት ወይም አንድነት እንዲኖር ነው። የአንደኛው ሰው ልብ እግዚአብሔር እስከሌለው ድረስ፣ ጌታ ኢየሱስ እስከሌለው ድረስ ወደ ሌላ ነገር ነው የሚሄደው። የዚያኛውም ልብ ወደ ሌላ ነው የሚሄደው። ስለዚህ የኔ ልብ ወደ ሌላ ቦታ ወደ ሌላ ሐሳብ እስካዘነብል ድረስ፣ የእሷም ሐሳብ ወደ ሌላ እስከሮጠ ድረስ አንድነት የሚባል ነገር የለም። በህብረት መኖር የሚባል ተስማምቶ መኖር የሚባል ነገር አይኖርም። በዚያ ውስጥ ግን የሚኖረው ክፋት፣ ትዕቢት፣ ጥል፣ ክርክር፣ እኔ እሻላለሁ፣ እኔ እሻላለሁ፣ ፉክክር ብቻ ነው። በፉክክር ግን ወገኖቼ ትዳር አይጸናም። ስለዚህ በጋብቻችን ውስጥ አንድነትን ወይም ህብረትን የሚያመጣው ራሱ እግዚአብሔር ነው። እግዚአብሔር በሌለበት ህይወት ውስጥ እንዴት አድርጎ ሰው አንድነትን ሊፈጥር ይችላል? እሱ ብቻም አይደለም። ትዳር ማለት ባለትዳሮች አንድ ሊሆኑ፣ ሊጣበቁ፣ እንደ አንድ ሰው ሆነው ሊቆሙ ያስፈልጋል። ነገር ግን ባለትዳሮችን የሚያጣብቃቸው የግብረ ስጋ ግንኙነት አለ። ብዙ ሰዎች የሚያስቡት እንደሱ ነው። አዎ፣ የግብረ ስጋ ግንኙነት ቦታ አለው በትዳር ውስጥ። ግን የእነሱን አንድነት የሚፈጥረው እሱ አይደለም። እነሱን የፈጠረ እግዚአብሔር ነው። እግዚአብሔር ከሌለ ግን ምንም ግሉ የለም። ወንድን ከሴት ጋር፣ ሴትን ከወንድ ጋር አንድ አድርጎ የሚያቆም ምንም ነገር የለም። ስለዚህ ብዙ ሰዎች የግብረ ስጋ ግንኙነት ከብዙ ሰዎች ጋር ያደርጋሉ። ነገር ግን ልባቸው አንድ አይደለም፣ ሕይወታቸው አንድ አይደለም። የግብረ ስጋ ግንኙነት ሰዎችን አንድ የሚያደርግ ቢሆን ኖሮ ወዲያውኑ በሕይወታቸው ያ ነገር በታየ ነበር። ነገር ግን ያ ሊሆን አልቻለም። ከዚያ በላይ በትዳር ውስጥ ሰው አንድ መንፈስ፣ አንድ ልብ ሊኖረው ያስፈልጋል። ነገር ግን በዘመኑ የምናየው እሱ አይደለም። ሰዎች እንደ እንስሳ በአንድነት ነው የሚኖሩት። እንስሳዎች ለራሳቸው ጥቅም አብረው ይኖራሉ። ብዙ ጊዜ አስተውላችሁ ከሆነ ምናልባት በ Discovery Channel ላይ ስትመለከቱ ብዙ አራዊቶች በአንድነት ይሄዳሉ። አብረው ለማደን፣ ያደኑትን አብረው ለመብላት፣ እንደገና ደግሞ ሌላ የሚያጠቃቸው አውሬ ሲመጣ አብሮ ቆሞ ለመከላከል በአንድነት ይኖራሉ። ግን አንዱ ለሌላው የሚሰጠው ጥቅም እስከሌለ ድረስ ያ አንድነት፣ ያ ህብረት ይበተናል። ትዳር እንደሱ አይደለም ወገኖች። አዎ፣ በትዳር ውስጥ የምናገኛቸው ብዙ በረከቶች አሉ። በትዳር ውስጥ የምናገኛቸው ብዙ ጸጋዎች አሉ ከእግዚአብሔር የተነሳ፣ ከትዳር ጓደኛችን የምናገኛቸው የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን አጋዥነት በዛ ውስጥ እንመለከታለን። የጌታ ስም የተባረከ ይሁን። ነገር ግን ያ አይደለም የትዳር መሰረቱ። የትዳር መሰረቱ ራሱ እግዚአብሔር ነው፣ አስቀድመን እንዳየን። ስለዚህ ለጥቅም ብለን አይደለም ትዳርን የምንመሰረተው። ልክ ነው። በዓለም ላይ ስንመለከት ብዙ ጊዜ ሰዎች ለጥቅም ብለው ትዳርን ይመሰርታሉ። ሀብታም ስለሆነ፣ ገንዘብ ስላለው እንጂ ወደውት የእግዚአብሔር ፈቃድ ነው ብለው ወደ ትዳር ውስጥ አይገቡ። ወይም ደግሞ ወዷት አፍቅሯት የእግዚአብሔር ፈቃድ ነው በማለት ሳይሆን ወደ ትዳር የሚገቡት አንድ የሆነ ነገር አላት፣ ያንን ነገር ለማግኘት ነው። ያ የሆነውን ነገር ደግሞ ሲጠፋ ከዚያ በኋላ ትዳሩ ይፈርሳል። ጤነኛ የነበረው ሰው በሽተኛ ሲሆን ከመጀመሪያውም በፍቅር ላይ ስላልተመሰረተ፣ በእግዚአብሔር እውነት ላይ ስላልተመሰረተ ከዚያ በኋላ ትዳሩ ይፈርሳል። ስለዚህ እኔና እናንተ ግን ትዳርን ልንመሰረት የሚገባን በእግዚአብሔር ላይ ነው። በእግዚአብሔር ቃል እውነት ላይ ነው። የእግዚአብሔር ፈቃድ ተከትለን በመሄድ ነው። እና እነዚህ ነገሮች ሁሉ የሰውን ልብ ያደነድናሉ። በዚህ እግዚአብሔር በሰጠኝ አጭር የአገልግሎት ዘመን ብዙ ጊዜ በባለትዳሮች ውስጥ ያየኋቸው ነገሮች አሉ፣ ደስ የሚሉ፣ ደስ የማይሉ። አንድ ጊዜ አስታውሳለሁ፣ አንድ ቤተሰብ እና በተለያየ ጊዜ ያው ችግር አላቸው እና እኔም ጣልቃ ገባ ነበር። በተለይ ባለቤቱ ማለት ባል የሆነውን ሰው የሚገርም ባህሪ አለው። ያችን እህት የሚፈልጋት እሷ ስራ ሲኖራት ነው። ስራ ሲኖራት እንደምንም በቃ ሽማግሌ ፈልጎ እግር ላይ ወድቆ ቤት ያስገባታል። ቤት ሄኔ ይላታል። እሷን ራሱ በቃ ሄዶ የእግዚአብሔር ፈቃድ እኮ እንድንለያይ አይደለም፣ አብረን እንድንኖር ነው። እኔ ምን እንደሆነ አላውቅም፣ ይቅርታ አድርግልኝ ብሎ በቃ አጭበርብሮ፣ የእውነት አይደለም የውሸቱን ሄዶ እንደገና ወደ ቤቱ ይመልሳታል። የሚገርመው ነገር ግን ደግሞ እንደገና ስራ በዚያ ሀገር ብዙ ጊዜ የተወሰነ ጊዜ ትሰሩና ያ ድርጅቱ ሰራተኛ ይቀንሳል እና ስትቀነስ፣ ከስራ ስትባረር ግን እንደገና ምክንያት ፈጥሮ ከቤት ያስወጣታል። ያ በቃ የትዳር ጓደኛዋ የሆነ ሰው ሊያግዛት፣ ሊያጽናናት፣ ሊቆምላት በሚገባው ሰዓት ግን እሱ ግን ከቤት ያስወጣት። እንደገና ታለቅሳለች። አሁን እኮ ከቤት አስወጣኝ ብላ እንደገና ከወንድሞች እና እህቶች ቤት መንከራተት ትጀምራለች። አሁን ይሄ ሰው የሚፈልገው ከእሷ ምንድን ነው? እሷ ያላትን ነገር እንጂ እሷን አይፈልግም። በመጨረሻ የሚያደርገው እሷን ትቶ እንደውም አንቺ ሚስቴ ልትሆኚ አትችይም፣ ልጅም አልወለድሽልኝም፣ በቃ ካሁን በኋላ ብሎ ትቷት ሄደ። ሌላ አገባ። የሚገርማችሁ ነገር ይሄ አጭበርባሪ የሆነ ሰው ከዚያ በኋላ አግብቶ መጣ፣ ልጆችም ወለደ። ከዛ ቤት ሲያመጣው እግዚአብሔር እገልሃለሁ ብሎኛል እና አሁን ንስሐ እገባለሁ ምናምን ብዙ ሰዎችን ያታላል። ወገኖቼ አንድ ነገር ልንገራችሁ፣ በእውነት ነው። በእውነት ንስሐ ከገባን እግዚአብሔር መሐሪ ነው። ሁላችንም ኃጢአተኞች ነን። እግዚአብሔር ንስሐ በሚገቡ ሰዎች ደስ ይለዋል። ወደ እውነት ስንመለስ እግዚአብሔር ይለዋል። ግን ሰዎችን ለማጭበርበር ቦታ ለማግኘት ብለን የውሸት ንስሐ ማንን ደስ ለማሰኘት እና ከዚያ በኋላ በቃ እግዚአብሔር ገላለ ይቅር እነዛን ሚስት ካገባ በኋላ ልጆቹ ይዞ ቤተክርስቲያን እንደገና ተመልሶ መጣ። ወገኖቼ ይሄ የምነግራችሁ የብዙ ዓመት ታሪክ ነው። የቅርብ ጊዜ ታሪክ አይደለም የምነግራችሁ። አዎ አንዳንድ ሰዎች ትዳር ሲመሰርቱ ትዳር መሰረት ብለው በቃ ትዳር ውስጥ ሲገቡ ምክንያታቸው ጥቅም ነው። ጥቅም ነው። ያንን ጥቅም ፈልገው ነው ያንን ሰው የሚያገቡት። ብዙ ነገር ልነግራችሁ እችላለሁ። አንድ ወንድም በቃ አንድ ጊዜ ቤቱ ጋብዞኝ ለአገልግሎት ሄጄ አንድ ቦታ የመሰከረ ምስክርነት ከዚህ ጋር አብሮ የሚሄድ ነው እና እሱ ደግሞ እዚህ ሀገር ብዙ ዓመት ቆይቷል። ከዚያ በኋላ ወደ ሀገር ቤት ተመለሰ። ከዚያ በኋላ እሱ ከቤተሰቦቹ አስተዋወቁት። በቃ የጨዋ ልጅ ነች በቃ ብሎ ደግሞ ሲያት ወደዳት፣ ቆንጆ ልጅ ነች። ከዚያ በኋላ ከእሷ ጋር ተስማማ፣ ተጋቡ። ከዚያ በኋላ ለእሷ process ጀመረ። እዚያ ሀገር የሚኖር ሰው ነው እና አሁን እንግዲህ ተዋዶ ሚስቴ በቃ መቼ ትመጣለች እያለ በቃ ልቡ ቆሞ በቃ በናፍቆት ሲጠባበቅ በዚህ ቀን ትመጣለች ተብሎ እዛ airport ሄዶ አበባ ይዞ በቃ ቤተሰብ ይዞ ሚስቴ ዛሬ ነው የምትመጣው ብሎ እየጠበቀ እያለ ባለቤቱ ግን ሚስቱ ግን እሱ ያለበት ከተማ እሱ የሚጠብቃት airport አልመጣችም። ሌላ state ነው የሄደችው ወንድሞቿ ጋር። ወገኖች ያንን ሰው ያን ጊዜ ያገባችው አሜሪካ ለመምጣት እንጂ ፈልገው አይደለም። ወገኖች ልብን ይሰብራል። ብዙ ጊዜ ይሄ ልብን ያደነድናል። ሰዎች ክፉ እንዲያስቡ፣ ክፉ እንዲናገሩ፣ ክፉ እንዲያቀዱ ያደርጋል። አዎ ይሄ ነው ወገኖች፣ በእውነተኛው በእግዚአብሔር እውነት ላይ በእግዚአብሔር ፍቅር ላይ ለሱም ለኔም እግዚአብሔር እንደወደደ በሚል ሐሳብ ላይ ሳይሆን ሰዎች ራሳቸውን ለመጥቀም ብለው ትዳርን ይመሰርታሉ። ያን ጊዜ ያ የሚፈልጉትን ነገር እስኪያገኙ ድረስ ይሄዱና በኋላ ያችን ሲያገኙ ጥለው ይሄዳሉ። ወገኖቼ ልብን የሚያደነድን የሰውን ልብ የሚያሻክር በትዳር ውስጥ ብዙ ጊዜ ይገኛል። ስለዚህ አለ ክርስቶስ ኢየሱስ ስለ እናንተ የልብ ድንዳኔ የተነሳ ነው እንጂ ሙሴ ይህንን የፈቀደላችሁ እውነቱን ለመናገር የእግዚአብሔር ዓላማም የእግዚአብሔርን ፈቃድ አይደለም ፍች ብሎ ክርስቶስ ኢየሱስ መለሰላቸው። ነገር ግን ወገኖቼ ሰው ልቡ እንዳይደነድን እንደ እግዚአብሔር ፈቃድ የሆነው መንገድ ምንድን ነው? ጥቂት አንድ ሶስት አራት ሀሳቦችን ልንገራችሁ። የመጀመሪያው እግዚአብሔር ቃል የሚናገረው ሚስት ለባሏ እንደ እግዚአብሔር ቃል እንድትገዛ የእግዚአብሔር ቃል ያስተምራል። በኤፌሶን ምዕራፍ 5 ቁጥር 22 ላይ ከዛም ቀጥሎ ያለው ቁጥር እንደዚህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። ወገኖች እዚህ ላይ ግን አንድ ነገር እናስተውል። ይሄ ይገዛ የሚለውን ሐሳብ ስናስብ እንዴ በ21ኛው ክፍለ ዘመን እኔ መብቴ ተረግጦ ስብዕናዬ ተረግጦ እንዴት አድርጌ ነው የምገዛው ብላ ሚስት ልታስብ ትችላለች፣ ወይም ደግሞ ልናስብ እንችላለን። የእግዚአብሔር ቃል ግን ባል ሚስቱን እየረገጠ መብቷን ገፎ ስብዕናዋን ገፎ ክርስቶስ ኢየሱስ የሰጣትን ጸጋ ገፎ እግዚአብሔር የሰጣትን ቦታ በቃ አንቋሾ እንዲገዛት አያስተምርም። ነገር ግን ይሄ መገዛት የሚለው ሐሳብ ምን ማለት መሰላችሁ? ባልን እግዚአብሔር በእሱ በዘላለማዊ እውቀቱና ሐሳቡ ሰውን ሲፈጥር መሪ እንዲሆነው በቃ ዲዛይን ያደረገ። አንድን ነገር ሰው እንኳን ሲፈጥር ለአንድ ነገር ሲሰራው በዚያ ነገር ብቻ ላይ ነው የምታስቀምጡት። ከዚያ ውጭ ብትጠቀሙበት ታበላሹታላችሁ። እንበል ለምሳሌ ያህል አልጋችን የምንተኛበት ነው። ነገር ግን no አልጋዬ ላይ እኔ አልተኛም፣ እኔ ምሳ እበላበታለሁ፣ ጠረጴዛ አድርገዋለሁ ብትሉ እንዴት ይሆናል ወገኖች? ምናልባት አሁን እንደ ጠረጴዛ ትንሽ መጠቀም ይቻል ይሆናል። ግን በአልጋ ላይ እንደ ጠረጴዛ አድርገን ምግብ ልንበላ አንችልም። ጠረጴዛ ሌላ ነው፣ አልጋ ሌላ ነው። ምክንያቱም አልጋ የተፈጠረበት ዓላማ የተሰራበት ዓላማ ሌላ ነው። ጠረጴዛ ወይም ወንበር የተሰራበት ዓላማ እንደዚሁ ነው። አሁን እግዚአብሔር ባልን ሲፈጥር ለቤተሰብ መሪ አድርጎ ነው የፈጠረው። ስለዚህ አስቡ፣ መኪና ብዙ አይነት መኪናዎች አሉ። 30፣ 40፣ 50፣ 60 ሰዎች ጭነው የሚሄዱ አውቶቡሶች አሉ። እንደገና አምስት፣ ስድስት፣ ከዛም በላይ 10፣ 12 የሚጭኑ መኪናዎች አሉ። ምንም እንኳ ሰዎቹ ብዙም ይሁኑ ጥቂት፣ መኪና የሚነዳው በአንድ ሰው ነው። አንድ ሹፌር ነው ያለው። አንድ መኪና ነጂ ነው ያለው። መሪውን የሚይዘው አንድ ሰው ነው። በእርግጥ ከጎኑ አንድ ሰው ይሄ መንገድ እንደዚህ ነው፣ ይሄ መንገድ እንደዛ ነው ብሎ አብሮ ሊያግዘው ይችላል። ግን መሪውን ግን ሁለት ሰዎች አብረን መያዝ አለብን ብለው ይሄኛው ወደዚህ ቢጎትት ያኛው ወደዛ ቢጎትት ገደል ነው የሚገባው። ልክ እንደዚሁ ማለት ነው። ሚስት ለባል ትገዛ ሲል ባል መሪውን ያዝ ማለት ነው። ግን መሪ ያዘ ማለት ሁሉን ነገር ያውቃልም ደግሞ ማለትም አይደለም። የሚስት ቦታ አለ። ሚስት ለባሏ የምታደርገው ነገር አለ። ሁለቱም አንድ ላይ ነው የሚሄዱት። መኪናውን ቢያደርሳቸው ካሉበት ተነስተው ወደ ሌላ ቦታ ቢሄዱ መድረሳቸው ለሁሉም ነው። በረከቱ ለሁሉም ነው። ፍቅሩ ለሁሉም ነው። ድሉ ለሁሉም ነው። ፍሬው ለሁሉም ነው። ስለዚህ መፎካከር ያለበት ጉዳይ አለ። ትዳር ስንመሰርት የእሱም የኔ ነው፣ የእሷም የኔ ነው። ምክንያቱም አንድ ሰው ናቸው። ስለዚህ እንደ እግዚአብሔር ቃል ሚስት ለባሏ ልትገዛ ማለት ልትታዘዝ ያስፈልጋል ማለት ነው። ይሄ ብቻም አይደለም። የእግዚአብሔር ቃል እንደሚናገረው ባሎች ደግሞ ክርስቶስ ቤተ ክርስቲያን እንደወደዳት ሚስቶቻቸውን ሊወዷቸው ይገባል። ምን ይላል የእግዚአብሔር ቃል? ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። Wow ወገኖቼ፣ በጣም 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 ቀላል ቃል አይደለም። ክርስቶስ ቤተ ክርስቲያን እንደወደዳት ነው የሚለው። ከሌ ከሌ እንደወደደ አይደለም የሚለው። ክርስቶስ ትልቅ የሆነውን ዘላለማዊ የሆነውን ክብሩና ስልጣን ሰማያዊ ዙፋኑን ትቶ ራሱን አዋርዶ ለመስቀል ሞት ራሱን አሳልፎ የሰጠው ለቤተ ክርስቲያን ነው። ያንን በመሰለ ፍቅር ባል ሚስቱን ሊወድ ያስፈልጋል። እህቶች የባሎቻቸውን ፍቅር ማግኘት አለባቸው። በተለይ በእኛ በአበሾች ዘንድ አንድ ያልተለመደው ነገር ፍቅራችንን መግለጽ አንችልም፣ አንወድምም። አንድ ጊዜ ያው መውደዴን ነግሬያታለሁ፣ ማፍቀሬን ነግሬያታለሁ። ከዚያ በኋላ በየቀኑ በየሰዓቱ መናገር የለብኝም ብለን ነው የምናስበው። ግን የሚገርማችሁ ነገር for some reason እህቶች ወይም ማለት ሚስቶች ባሎቻቸው እወድሻለሁ፣ አፈቅርሻለሁ ብለው እንዲነግሯቸው ሁልጊዜ ይፈልጋሉ። ልክ አትክልት ውሃ ሲጠጣ እንደሚለመልም ባሎች ፍቅራቸውን ለሚስቶች ሲገልጹ እንደገና ደግሞ በፍቅር መግለጽ ብቻ ነው፣ ፍቅርን በሕይወታቸው ሲለማመዱ። አንዳንድ ጊዜ የአፍ ብቻ ፍቅር ተናግረን በተግባራችን ፍቅራችን ልንሽረው አያስፈልግም እና በአንደበታችንም በአክሽናችን በተግባራችንም ፍቅራችንን ለሚስቶቻችን ልንገልጽ ያስፈልጋል። በዚህ ነገር ላይ ፈረንጆች በጣም ጎበዞች ናቸው። ሁልጊዜ እወድሻለሁ፣ I love you የሚለውን ቃል ይደጋግማሉ። ሚስቶቻቸውም ደስ ይላቸዋል። ስለዚህ እኔና እናንተም ቃሉ እንደሚናገር ክርስቶስ ቤተ ክርስቲያን እንደወደዳት፣ ሰው ደግሞ ይገርማችኋል፣ ስትወዱ እዛ ውጣ ቢሏችሁ ትወጣላችሁ፣ ውረድ ቢሏችሁ ትወርዳላችሁ። ላልወደዳችሁት ሰው ግን፣ ላላፈቀራችሁት ሰው ግን አንድ ትንሽ ነገር አንስታችሁ ለመስጠት እንኳን ልባችሁ እሺ አይልም። ምክንያቱም አትወዱትም። ለወደዳችሁት ሰው ግን የሌላችሁን እንኳን ነገር አምጣ ቢላችሁ በቃ ተራራ ወጣችሁ፣ ሸለቆ ወርዳችሁ፣ ገብታችሁ በቃ ምንም በቃ የማይደረገው ነገር እንኳን አድርጋችሁ ታደርጋላችሁ። ለምን? ምክንያቱም ፍቅር በውስጣችሁ አለ። ፍቅር ከሌለ ግን ቀላሉን ነገር እንኳን ለማድረግ ከባድ ነው። የእግዚአብሔር ቃል ግን የሚለው ምንድን ነው? ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻቸውን ሊወዱ ያስፈልጋል። በዚያ መንገድ ወገኖች ልብ አይሻክርም፣ ልብ ይለሰልሳል። ልብ ሲለሰልስ ደግሞ ትዳር ይጣፍጣል ማለት ነው። ሌላው በዚሁ በኤፌሶን ላይ ምን ይላል መሰላችሁ? ባል ራሱን እንደሚወድ ሚስቱን እንዲወድ ይናገራል። ሚስቱም ደግሞ ባሏን ታክብር ይላል። ይገርመኛል። እግዚአብሔር እኔና እናንተን ሲፈጥረን ወንድና ሴት አድርጎ በሚፈጥረን ጊዜ የሁላችን ፍጥረት የተለያየ ነው። በሱ አሰራር ባል የሚፈልገውን እግዚአብሔር ያውቃል፣ ሚስቶች የሚፈልጉትን ያውቃል እግዚአብሔር። አሁን ይላል ደግሞ ይላል ራሱን እንደሚወድ፣ አሁንም ከፍቅር ጋር የተያያዘ ነው። ሰው መቼም ራሱን አይጠላም ካልታመመ በስተቀር። ራሱን እንደሚወድ ባል ሚስቱን የሚወደድ ስሜት አላት። አንተ መብላት የምትፈልግ ከሆነ እሷም መብላት ትፈልጋለች። አንተ ልብስ የምትፈልግ ከሆነ እሷም ልብስ ያስፈልጋታል። አንተ ዘመዶችን የምትወድ ከሆነ እሷም ዘመዶቹን ትወዳለች። አንተ ለአባትህ መልካም ነገር ማድረግ የምትፈልግ ከሆነ እሷም ለአባቷ መልካም ነገር ማድረግ ትፈልጋለች። አንተ ለእናትህ መልካም ነገር ማድረግ የምትፈልግ ከሆነ እሷም ለእናቷ መልካም ነገር፣ ያንን ማሰብ ያስፈልጋል። የኔ አባት ይበልጣል፣ የኔ እናት ይበልጣል፣ የኔ ወንድሞ፣ የኔ እህቶች ይበልጣሉ ብሎ ክርክር የለም። አንተ ራስህን እንደምትወደው ማለት ራስህን ጥላ አይደለም፣ ሚስትህንም ውደድ ሲል በሁሉ angle በሁሉም አቅጣጫ ልንመለከት ያስፈልጋል። ብዙ ጊዜ ግን በትዳር ውስጥ አንዱ ችግር ምንድን ነው? አንደኛው የራሱን ትልቅ አድርጎ ያቀርባል። የእሱ በቃ ከሁሉ የተሻለ እንደሆነ፣ የእሱ ሐሳብ በቃ የማይከሰስ፣ የማይገረሰስ፣ የማይሻር በቃ የንጉሥ ቃል አድርጎ ያቀርባል። እንደዛ የሚባል ነገር የለም በትዳር ውስጥ። የእግዚአብሔር ቃል አንተ ራስህን እንደምትወድ ሚስትህንም ውደድ። በቃ ለአንተ ልታደርግ የምትፈልገውን ነገር ለእሷም አድርግላት። አንተ ሆቴል ቤት ሄደህ ከጓደኞች ጋር ስትበላ ስትዝናና ቆይተህ ከመጣ እሷ ግን በቤት ምንም ከሌለ ያ ትዳር አይደለም ወገኖች፣ በእውነት ነው የምላችሁ። እግዚአብሔር በዚህ ነገር ይቅር ይበል። በተለይ በሀገራችን ይሄ ብዙ ብዙ ነውር አለ። ባሎች even ደሞዛቸውን ይዘው ጠጅ ቤት ነው የሚጨርሱት፣ ምግብ ቤት ነው የሚጨርሱት። ሚስቶችና ልጆች በቤት ይሰቃያሉ። ይሄ መርገም ነው ወገኖች። እንዲህ ባለ ሁኔታ ውስጥ ደግሞ ሚስቴ ትኑር እንላለን፣ ሚስቴ ታገልግለኝ እንላለን። ምን አይነት ሀሳብ ነው ውስጣችን ያለው? አንዳንዶቻችን ሚስቶቻችን እንኳ በአደባባይ ማሳየት አንፈልግ። ሚስቶቻችን ሁልጊዜ ጓዳ በቃ እዛ ተጥለው በቃ የቆሸሸ ልብስ ለብሰው ሁልጊዜ በቃ የኛ የምንፈልገው ነገር የሚያገልግሉ ሰራተኛ አድርገን ነው የምንቆጥራቸው። የእግዚአብሔር ቃል ግን ይህንን አያስተምርም። እኛ ራሳችንን እንደምንወድ ሚስቶቻችንን ልንወዳቸው ያስፈልጋል። በአንጻሩ ደግሞ ሚስትም ባሏን ታክብር። ባል ደግሞ የሚፈልገው ነገር አለ። ሚስት በቃ በየሁኔታው ተነስታ በአደባባይ በሰዎች ፊትም እንዲሁም በቃ እንድታዋረደው የእግዚአብሔር ቃል አይናገርም። ምክንያቱም ባል ክብር ይወዳል። በቃ የወንዶች ችግር ይሄ ነው። መዋረድ አንፈልግም። ማንም ሰው እንዲያዋርድ አንፈልግም። ስለዚህ ሚስት ደግሞ እንደውም የባሏን በቃ ልብ በቃ ሙሉ የሚያደርግ ነገር ነው መናገር ያለው። አንተ እኮ በቃ ጎበዝ ነህ እኮ፣ አንተ በስራ ጎበዝ ነህ፣ በቃ ታታሪ እኮ ነው የኔ ባል፣ በቃ እሱ እኮ እንደው በቃ ብሎ የሌለው ነገር መዋሸት ሳይሆን ብዙ ጊዜ ያለውን ነገር positively ለሱ መናገር ያስፈልጋል እንጂ ባልን ዝቅ ዝቅ የሚያደርግ አንተማ መቼ አንተም ብሎ ባል፣ ጎረቤቶቹ ባል፣ የእነንትናን ባል ባየሃቸው ያን ጊዜ ልብ ይሻክራል። ያንን ባልንበት ጊዜ ወገኖቼ ትዳራችንን እያፈረስን ነው። ስለዚህ የእግዚአብሔር ቃል እንደሚል ባል ራሱን እንደሚወድ ሚስት ደግሞ ማነው ሚስቱን ሊወድ ያስፈልጋል። ሚስትም ደግሞ ባሏን ልታከብር ያስፈልጋል። ያ ሲባል ደግሞ ሚስቱን እሱም ማክበር የለበትም ማለት አይደለም። ሚስቱንም ማክበር አለበት ባልም። ይሄ mutual ነው። ባልም ሚስትን፣ ሚስትም ባል። ሚስት ባሏን መውደድ የለባትም ማለት አይደለም። መውደድ አለባት። ግን major የሆነውን ነው የእግዚአብሔር ቃል የሚናገረው። ሌላው ባለትዳሮች አንዳቸው ለአንዳቸው ደግና ሩህሩህ ሊሆኑ ይገባቸዋል። የእግዚአብሔር ቃል ይላል እርስ በርሳችሁ ቸሮችና ሩህሩሆች ሆኑ። ደጎችና ሩህሩሆች። ደግ ማለት ሩህሩህ ማለት በቃ gentle፣ በቃ በቀላሉ ልክ አንድ ሕፃን ከተኛበት ስናነሳ ዝም ብለን ምንጭቅ አድርገን አይደለም የምናነሳ። ምክንያቱም እጁን እንሰብረዋለን፣ ልጁን ልንጎዳው እንችላለን። ልክ ግን gentle ሆነ፣ አዎ እንደዚህ አንስተን ልናንጠለጥል የምንችለው ጉልበት ሊኖረን ይችላል። ነገር ግን
ተከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከትና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም።